ይሰጣል፣ ስራ ይሰራል፣ አገሩን ያገለግላል። የተማረ ኃይል ነው እዚህ ውስጥ ያለው። ስለዚህ እንደ ዜጋ መከበር መቻል አለብን። ከዚህ በኋላ መቆም አለበት። አራት ነጥብ። አንድ ቤተ ክርስቲያን ተቃጠለ ተብሎ መስማት አንፈቅድም ካሁን በኋላ። 40ና 50 ዓመት የተማረ መርጌታው ቤተ ክርስቲያን እንዳትዘጋ ክርስትና አንስቶ አስተምሮ ቀድሶ አቅርቦ ቅኔ ማህሌቷ ላይ የቆመው ካህን፣ መንበሯ ላይ ስጋ ደግሞ የሚፈትት ካህን፣ የካህን እጥረት አለን። አንድ ካህን ለሞተ ወደ 310,000 ሰው አይበቃም። እነዚህ ጥቂት ካህናት ሲታረዱ ሲገደሉ መስማት አንፈልግም። ጲላጦስ ሕዝቡን ላለማጣት ክርስቶስን አጣ። ግን ያ ሕዝብ አወረደው፣ ያ ሕዝብ አወረደው። ለእውነት እንቁም፣ ለእውነት እንኑር። ሹሞች ከቀበሌ ጀምሮ እስከ ላይ ያላችሁ፣ በተለይ አንዳንዶች ታች አካባቢ በተለይ በክፍለ ሀገር ስዞር አየዋለሁ። ኦርቶዶክስን ስታጠቃ ነው ደሞዝ የሚከፈል የተባላችሁ ይመስል ጥቃት የምትፈጽሙ ሊበቃችሁ ይገባል። እዚህ ሀገር ላይ የሃይማኖት ጦርነት ያልተነሳው ስላልተወጋን አይደለም፣ እየተወጋን ኦርቶዶክሶች ስለታገስን ብቻ ነው። የኢትዮጵያን ጥፋት ለሚፈልጉ፣ ኢትዮጵያን ጠፍታ ማየት የሚፈልጉ፣ በቀኝ ግዛት ያልተሳካላቸው የሃይማኖት ጦርነት አድርገው ምድሪቱን አኬልዳማ አድርገው ደም ማፋሰስ የሚፈልጉት ሰዎች እንዳይሳካላቸው ለማድረግ ክርስቲያን ይልና እንዲያድርግ፣ ክርስቲያን ድሮም አይገልም። ሙስሊም ይልና ክርስቲያን እንዲያድርግ ሲል አላደርግም፣ አብረን ነው እስከ ዛሬ ኖር ነው አላደርግም ብለን እኛም አናስቆመው ከሆነ ይሄ ድርጊት ሲቀጥል ምን ይሆናል? ጥቂት ክርስቲያን ያለበት ብዙ ሙስሊም አለ፣ ጥቃት ይፈጸማል። ብዙ ክርስቲያን ደግሞ ያለበት ጥቂት ሙስሊም ያለ ጥቃት ይፈጸማል።
ጊዮርጊስ እኮ ስንት አይነት group እንዳለ ታውቃለህ? 10 group አይደል? የራሱ አንድ group ነው። 10 group ይበልጣል።
እግዚአብሔር ይስጠው። ዛሬ አንድ መረጃ ደርሶናል። እራሳቸው እንደው ሙስሊሞቹ እግዚአብሔር ይስጣቸው፣ እራሳቸው አንተ ነህ ወይ ገብርኤልን እንዲህ የምታደርገው ብለው አሳልፈው ለሕግ ሰጡ። እግዚአብሔር ይስጥልን። እኛም ውስጥ ሄዶ መስጊድ ላቃጥል ቢል አሳልፈው ይሰጣል። የሚያደርግ የለም እንጂ ግን አቤት እናታችን እንዴት ነው ነገሩ? አሳልፌ ልስጣቸው እና የአባ መፍቀሬን ሀገር የባሕታዊ መፍቀሬን ሀገር እንዴት ይቻላል? ይቻላል እንዴ? ይቻላል። ደሴ ገብርኤልን ሲሰሩ፣ ደሴ ገብርኤልን ሲሰሩ ይለምኑ ነበር። 1 ብር 2 ብር ሲሰጥ አንዱ መጣና ይወዳቸዋል። አንዱ መጣና ያ ሰውዬ እውነቴን ነው የምላችሁ ሙስሊም ነው። ፀሐይ ላይ አይቁሙ አባቴ ብሎ በቼክ ጻፈላቸው። ሲያዩት በሚሊዮን ነው፣ 1 ሚሊዮን ነው ለሚሊዮን የደሴ ህዝብ ናና ሁለት ሁለት ብርህን ውሰድ አለ። አይደል? እና እንዲህ አድርገው የሰሩትን እነሱም ጭምር እንጨት ድንጋይ አቀብለው ደሴ ተዋዶ እስላም ክርስቲያኑ ያሉበት የመቻቻል የፍቅር ከተማ ላይ መጥቶ ገብርኤልን ወርሳለሁ ማለት ሲያምርህ ይቅር በሉት። ስለዚህ ኦርቶዶክሳውያን ከአሁን በኋላ ደሴ ያለው፣ ወራቤ ያለው፣ ጅማ ያለው ቤተክርስቲያን ስንት ነው? ስንት ነው? እኛ አቋማችን አንድ ነው። በህፃንነት ቱ እያለ ከለመደ ህፃን ልጅ ሲያድግ ወደ ተኩስ ይገባል። እኛ አቋማችን ሁላችንም ተባብረን አንድ እንሁን ነው። መንግስት ወንጀለኛውን ቶሎ ይዞ ቢቀጣ፣ በቴሌቪዥን ቢያቀርብ መቀጣጫ ይሆናል። ካለበለዚያ ግን ሲቃጠል ዝም፣ ሲገደል ዝም ከሆነ ችግር ይፈጠራል። ኢትዮጵያውያን ኦርቶዶክሳውያን በሁሉም ቦታ ያላችሁ ተደራጅታችሁ ከህግ አካል ከጸጥታ ዘርፍ ጋር ሆናችሁ ቤተ ክርስቲያናችሁን ጠብቁ። አሁን በዚህ ዘመን የታቀደብን የታሰበብን ነገር ብዙ ነው። ብቻ የቤተ ክርስቲያን አምላክ ቤተ ክርስቲያንን አሳልፎ አይሰጣትም። እነሱ ድንጋይ ሲወረውሩ በድንጋዩ እኛ ግንብ እየሰራን አጥር እናደርገዋለን፣ ቤተ እግዚአብሔር እናንጽበታለን እንጂ አንጠፋም። እድለኛ ሰው ወደ ባህር ሲወረውሩት አሳ ባፉ ይዞ ይወጣል። ጦጣዋን ከዛፍ ላይ በወንጭፍ ሲመቷት እየወደቀች ዋናው እህል መሃል ትገባለች። ኦርቶዶክስንም እናጥፋ፣ እንግደልህ፣ እናንድድህ ሲሉት እንደው የሆነ እንደው ቃል ኪዳኑ ከባድ ነው። ይኸው እየፈላ እየበዛ እየበዛ የሚሄድ እግዚአብሔር ቃል ኪዳን ነው። እኛ ወደ ደሴ ከተማ ስንመጣ ከብፁዕ አባታችን ጋር ነጠብ ለመስራትም አይደለም፣ ለማጋጨትም አይደለም። ትልቁ የምንፈልገው ነገር አይንኩን አይደለም። በቃ ምንድን ነው? እኛም አልሰማው እኛም እነሱም ተከባብረን እንደመቼው እንደመቼው እንደ ድሮ እንደዛ ነው የሚሻለው። እንደዛ ነው።
አትጥራት የሚጃችሁ ሊዋ ስሟን ከፍ አድርጉ እጃችሁ ከፍ ወደ ላይ። አይታዩም የወንዶቹ። የኔን ነጻ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት።
እልልታ ለዚህ ይገባል፣ ዝማሬ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል።